ባል ሳታገባ ወላጆቿን እየረዳች ከወላጆቿ ጋር መኖሯ በኢስላም ተቀባይነት አለው?
Sister has a question that if a girl is the only daughter of the parents and she decides that
ጥያቄውን ጠቅለል አድርገን ስናቀርበው አንዲት ለወላጆቿ ብቸኛ የሆነች ልጃገረድ ባል ከማግባት ይልቅ ወላጆቿን እየረዳችና እየደገፈች መኖሯ በኢስላም ተቀባይነት አለው ወይ የሚል ነው። ይህን ጥያቄ በተመለከተ ማለትም ኒካህን በተመለከተ የመጀመሪያው ነጥብ ምንድን ነው? እዚህ ላይ በርካታ የኢስላም ምሁራን ኒካህ ሱና መሆኑን ያስረዳሉ። እኔም ብሆን ከነዚህ የኢስላም ምሁራን ጋር እስማማለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ሲናገሩ ኢስላማዊ ጋብቻ የፈጸመ ሙስሊም የዲኑን ግማሽ የፈጸመ ያህል ነው ብለዋል። ይህም ማለት ኒካህ መፈጸም ማለት የዲኑን ግማሽ እንደመፈጸም ይቆጠራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለበርካታ ጊዜያት እናንተ ወጣቶች ሆይ ጋብቻ ፈጽሙ እያሉ አስተምረውናል። እኔም ብሆን ከኢስላም ምሁራን ጋር የሚስማማበት ዋነኛው ነጥብ ኒካህ ፈርድ መሆኑን ስለምቀበል ነው። በዚህ መሰረት ስንሄድ ኒካህ ፈርድ መሆኑ ፈጽሞ አጠያያቂ አይደለም ማለት ነው። ይህ ፈርድ የሆነው ኒካህ ላለመፈጸም ሰበብ የተደረገው ወላጆችን የመርዳትና ከኒካህ ጋብቻ ይልቅ እነሱን እየጦሩ መኖር ሐራም ነው። የኢስላምን ሕግጋት በተመለከተ አለማግባት በምንም መልኩ ትክክል አይደለም። በሁለተኛ ደረጃ የሚነሳው ጉዳይ ልጅቷ ወላጆቿን የመጦር ኃላፊነት እንዳለባት መገንዘቧን እኔም እስማማበታለሁ። ይህን ኃላፊነቷን የምትወጣው ግን ባል ሳታገባ አይደለም። ምክንያቱም ይህች ልጅ ባል ካገባች እኮ ከባሏ በምታገኘው ተጨማሪ እርዳታ ወላጆቿን ብቻዋን ልትረዳቸው ከምትችለው በተሻለ መልኩ ከባሏ ጋር ተጋግዛ ልትረዳቸው ትችላለችና ነው። ይህች ልጅ እኮ ባል ስታገባ ወላጆቿን የመጦር ኃላፊነቷን ለመወጣት ባሏን ቃል ልታስገባውም ትችላለች። ወላጆቿን የመጦር ውል ከባሏ ጋር ትዋዋላለች ማለት ነው። እንዲያውም ጋብቻውን ለመፈጸም የምታገኘው ወንድ የወደፊት ባሏን እንዲህ ልትለው ትችላለች። ወላጆቼን የመጦር መብቴን የሚቀበልና ይህንንም ለመፈጸም ተባባሪዬ እንዲሆን እፈልጋለሁ። የማገባውን ሰው የምመርጥበት የመጀመሪያው መመዘኛዬ ይህ ነው በማለት ከጋብቻ ውል በፊት ማቅረብ ትችላለች። በዚህ የቅድመ ጋብቻ ውል መሰረት ወላጆቿን የመጦር መብቷን አረጋግጣ ጋብቻውን ልትፈጽም ትችላለች። ከጋብቻ በኋላ በሚኖረው የትዳር ሕይወቷ ባሏ የገባውን ውል ለመፈጸም ስለሚተጋ ወላጆቿን ለመጦር የሚያስፈልጋትን የገንዘብ ወጪ ስለሚሰጣት ከራሷ ገቢ ላይ ብቻ ከምታወጣው የገንዘብ ወጪ ተጨማሪ ይሆንላታል። ይህ በራሱ የኢኮኖሚና የገንዘብ ድጋፍ አቅሟን ከፍ ያደርግላታል። በዚህ መልኩ ለወላጆቿ የምትሰጠው ድጋፍና እርዳታ የተሻለ ይሆናል።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሚስት በራሷ በሰራችው ገንዘብ ባሏን ሳታስፈቅድ ለቤተሰቦቿ መላክ ትችላለች ወይንስ አትችልም ትላለች። ትችላለች። ሚስት የሰራችው ገንዘብ የራሷ ነው። ስለዚህ فلها كل الحقوق في التصرف به كما تريد፣ እንደፈለገች የማድረግ መብት አላት፣ ገንዘቧን ማለት ነው፣ የራሷ ገንዘብ እስከሆነ ድረስ። ግልጽ ነው አይደለ? ከፈለገች ለባሏ መስጠት ትችላለች፣ ከፈለገች ለቤተሰቧ። የማንም ፍቃድ አትጠብቅም፣ የራሷ ገንዘብ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ከፈለገችና ደስ ካላት ውስጧ ካመነበት ትስጣችሁ ነው ያለው፣ ለባል ራሱ ማለት ነው። አስገድዶ ይቀበላት ወይንም በሱ መብት ታንቀሳቀስ አይደለም ያለው፣ በሱ ትዕዛዝ ታንቀሳቀስ አይደለም ያለው። ግልጽ ነው አይደለ? ከፈለገች ለባሏ፣ ከፈለገች ለቤተሰቧ እንደፈለገች የመስጠት መብት አላት። ያለ ባሏ ፍቃድ ከፈለገች ለቤተሰቦቿ መስጠት ትችላለች፣ የራሷ ገንዘብ ስለሆነ ማለት ነው። ይህን እንወቅ ያ ጀማዓ። ምን ብላ ያምናሉ አንዳንድ ሰዎች? ሚስት በባል ትዕዛዝ ስር እስከሆነች ድረስ፣ ባሏ እስከሆነ ድረስ ገንዘብ ያለ እርሱ ፍቃድ ለቤተሰቧ ሁሉ መላክ አትችልም ይላሉ። ከየት እንደመጣ ይሄ ነገር አላውቅም። ቁርአንም ሐዲትም ላይ የለም። ዑለሞችም እንዲህ አይነት ነገር በፍጹም አላስቀመጡም። ሰዎች እንደ ባህል አድርገው ይዘውታል፣ ከሃይማኖት ነው ይላሉ። በፍጹም ይሄ ከሃይማኖት አይደለም። ይህ ባህል ከኢስላም ጋር በፍጹም የሚጋጭ ነገር ነው። ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ያን ገንዘብ እንደፈለገች የማንቀሳቀስ መብት አላት። ግልጽ ነው አይደለ? ጭራሽ ለቤተሰቦችሽም ያለኔ ፍቃድ አትሰጭም የሚል ባል ሁሉ እንዳለ ብዙ comment ያለሁኝ። ልትከለክላት አይገባም በዚህ ላይ። አንቺም የእሱን ፍቃድ መጠበቅ አይጠበቅብሽም በዚህ ላይ ማለት ነው። ከፈለግሽ ለአባትሽ፣ ለእናትሽ፣ ለወንድሞችሽ መርዳት ትችያለሽ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች?
ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው። አንደኛ ያ ነው የማይፈቀደው፣ ከኋላ በመጸዳጃ መገናኘት። ሁለተኛ በሀይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም። ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው።